ሰላም እንደምን አላችሁ ቤተሰቦቻችን፣ በዚህ ሰሞን ያገኘናቸው መረጃዎች ይዘንላችሁ መጥተናል። ለዚህ YouTube channel አዲስ ሆናችሁ subscribe በማድረግ ቤተሰብ ይሁኑ። ያላችሁን ገንቢ ሀሳብ አስተያየት በ comment section ላይ ጻፉልን። ከሀገሪቱ ጫፍ እስከ ጫፍ ፍትህ ለቀነኒ እየተባለ ይገኛል ማለት ነው። እንደምታውቀው ቀነኒ ከሞተች ወደ 3 ወር ምናምን አልፏል ማለት ነው። በሷ ሞትም ተጠርጥሮ ወደ እስር ቤት የገባው ባሏ የነበረው፣ ፍቅረኛ የነበረው አርቲስት አንዱዓለም ጎሳ ለ2 ወር ያህል ታስሮ ነፃ ነው ተብሎ ተለቋል ማለት ነው። ከወጣ በኋላ አሁን ደግሞ በ social media በቲክቶክ account ቷ የተለያዩ ፎቶዎቿ እየተለቀቁ ይገኛሉ ማለት ነው። ቤተሰቦቿ ፎቶዋን፣ እሷ የተጎዳችው፣ ፊቷ የቆሰለውን፣ ብዙ ቁስል ያለበት ፎቶዎቿን እየለቀቁ ይገኛሉ ማለት ነው። እንግዲህ እንደምታወቀው ከዚህ በፊት ብዙ ጥርጣሬዎች ተነስቶ ነበረ እና ይፈረድበታል ተብሎ በብዙ ሕዝብ እየተጠበቀ ቢሆንም ነገር ግን ፍርድ ቤቱ ምንም እሷን እንደገደለ የሚያሳይ ምንም ማስረጃ አላገኙትም በማለት አንዱዓለም ጎሳ ነፃ ነው ብሎ ለቆታል ማለት ነው። ነገር ግን አሁን እየወጡ የሚገኙ ፎቶዎችን ደግሞ እንደገና ህዝቡን አስቆጥቷል እና ህዝቡ እንደገና ሆ ብሎ እንዲነሳ አድርጎታል ማለት ነው። እንደገና ስለ እሷ ብዙ ሰዎች ፍትህ ለቀነኒ ብሎ እንዲነሱና ከሀገር ውስጥም ከሀገር ውጭም በተለይ መፈክር ፍትህ ለቀነኒ አዱኛ፣ ዛሬ እሷ ላይ ደረሱ ነገ እኛ ቤትም ይገባል። ስለዚህ ይሄኛው የሴቶች የና ህጻናት መብት አስከባሪ የሴቶች ፋውንዴሽን፣ የተለያዩ ሴቶችን የሚደግፉ ተቋማቶችም በዚህ ላይ መስራት አለባቸውና ፖሊስ እንደገና ነገርየውን ይዞ መመርመር አለበት፣ አንዱዓለም ጎሳ መጠየቅ አለበት እያለ ይገኛል ማለት ነው። እንግዲህ አንዱዓለም ጎሳ እስካሁን ምንም ምላሽ አልሰጠም። ይህንንም ተከትሎ አንዱዓለም ጎሳ እንደምታውቀው ባለፈው ሳምንት ውስጥ ማለትም ከ4 6 ቀናት በፊት በሀጫሉ ፋውንዴሽን የአመቱ ምርጥ ድምፃዊና ምርጥ አልበም ተብሎ ተሸልሞ ነበርና እንደገና የተሸለመውን ሽልማት revoke መደረግ አለበት ወይም ደግሞ መቀማት አለበት፣ ምክንያቱ እሱ ወንጀለኛ ነው ተብሎ ብዙ ሰዎች ቅሬታቸውን አስነስቷል። እስካሁን ግን ሃጫሉ ሁንዴሳ ፋውንዴሽን ምንም ምላሽ አልሰጠም ማለት ነው። እንግዲህ እንዴት ነው አንድ ወንጀለኛ ሰውን የገደለ የአመቱ ምርጥ ድምፃዊ የሚባለው? ሲጀመር የዚህ ውስጥ ራሱ መግባት አልነበረበትም ተብሏል ማለት ነው። እስካሁን ግን ሃጫሉ ሁንዴሳ ፋውንዴሽን ምንም ምላሽ አልሰጠም በዚህ ዙሪያ ማለት ነው። እንደገና አንዱዓለም ጎሳ በ social media ላይ ምንም የጻፈውና ምላሽ የሰጠ ነገር የለም። ነገር ግን ራሱ ልቡ እንደተሰበረ እንዳዘነ ነው ብዙ ነገሮች እያሳዩ የሚገኙት። አሁን እዚህ ጋር ቀጥታ እሱ ባይገላትም ወይም ደግሞ እሷ ወንጀለኛ መሆኑ የሚያሳዩ ነገሮች ቀጥታ የሉም። ግን በውስጥ ታዋቂነት ደግሞ እንግዲህ እነዚህ ድብደባዎች፣ ፊቷ የቆሰሉ ፎቶዎች ሲወጡ ይህንን ጉዳት ያደረሰባት እሱ ነው በማለት ጥርጣሬ በብዙ ሰዎች ዘንድ አሳድሯል ማለት ነው። ነገር ግን ደግሞ እሱ ባይሆን እንኳን ለምን እሱ ዝም ይላል? ምናልባት ይሄ ቁስል ሁሉ እሷ ላይ ሲደርስ እሱ የሚያውቅ ከሆነ፣ ባሏ እስከሆነ ድረስ የማወቅ መብትና ግዴታ አለበት፣ ኃላፊነት አለበት። ባሏ ነው። የትኛውም ቁስል የትኛውም ጉዳት እሷ ላይ ሲደርስ እንደዚህ ያደረገውን ሰው ለሕግ ማቅረብ መቻል አለበት እሱ ራሱ፣ እሱ ካልሆነ። ስለዚህ እሱም በዚህ ዙሪያ ለምን ምላሽ አልሰጠም የሚለው ነገር ብዙ ሰዎችን እያስቆጣ ይገኛል ማለት ነው። ቀነኒ አዱኛ እንግዲህ አሁን እጅግ በጣም በሚያሳዝን ሁኔታ ቤተሰቦቿ በእሷ ሞት በጣም አዝነዋል፣ ልባቸው ተሰብረዋል። እሷን አጥተዋል። እሷን ማጣት ብቻም ሳይሆን ፍርዷን፣ ትክክለኛ ፍርዷ ወይም ደግሞ የእሷን ፍትህም አጥተዋል ማለት ነው። ቢያንስ እሷን የገደላት ሰው ወይም ደግሞ እሷ የሞተችበትን ትክክለኛ ነገር አውቆ ልባቸው እንኳን አርፋለች እሷ ብሎ አርፎ እንትን እንዲሉ ምንም የሚያደርግ ነገር የለም ማለት ነው። እሷን አጥቶ ፍትኋንም የአሟሟቷንም ትክክለኛ ነገርም በማጣታቸው እጅግ ልባቸው እንደተሰበረ ነው የሚገኘውና ከዚህ በፊትም እናቱና አባቱ በ social media መጥቶ ፍትህ ለልጃችንና የኢትዮጵያ ሕዝብ ዝም እንዳትሉ፣ ዛሬ እኛ ላይ የደረሰው ነገ እናንተም ቤታችሁ ላይ ስለሚደርስ እባካችሁ ድምፅ ሁኑልን ብሎ ቪዲዮ ሰርቶ ለቆ ነበረ ከቤታቸው ሆኖ ማለት ነው። እንግዲህ የኢትዮጵያ ሕዝብም አሁንም ዝም ማለት የለበትም። እንግዲህ አሁን እኛ አንዱዓለም ጎሳ ነው የገደላትና ይፈረድባት ሳይሆን እኛ የምንለው ነገር መሆን ያለበት ትክክለኛ እንደዚህ ያደረጋት ማን ነው? እበን ገዳይ ባይታወቅ ፊቷ እንደዚህ ያቆሰለ፣ እንደዚህ ጉዳት ያደረሰባት ማን ነው? የእሷ ሞት መንስኤ ምናልባት እሷ እንኳን ራሷን ብታጠፋ፣ ምናልባት ራሷን ከፎቅ እንኳን ብትወረውር እሷ ከፎቅ ራሷን ብትወረውር ያደረገው ምናልባት የነዚህ ጉዳት ውጤት ሊሆን ይችላል የሚል ብዙ ሰዎች ውስጥ ጥርጣሬ ያሳድሯል ማለት ነው። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ቤተሰብ ሁኑላችኋለሁ። ሰላም ሁኑልኝ።